ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የነጸብራቅ ገንዘብ ቁጠባ ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር የዩቲዩብ ቻናል ተከታታዮቻችን እንደምን ከረማችሁ? እንደምን አላችሁ? እነሆ ባለፈው ፕሮግራማችን ስለ ነጸብራቅ አጠቃላይ ጉዳይ ከማህበሩ ሰብሳቢና ከማህበሩ ስራ አስኪያጅ ጋር ያደረግነውን ቆይታ መልካም እንደነበር ብዙዎቻችሁ ገልጻችሁልናል። በዛሬው ፕሮግራማችን ስለ ነጸብራቅ የብድር አሰጣጥና አመላለስ ዙሪያ ሁለት የማህበሩን ባለሙያዎች ይዘንላችሁ ቀርበናል። እንግዶቼ በቅድሚያ ለዚህ ቃለ መጠይቅ ፈቃደኛ ሆናችሁ ስለተገኛችሁልኝ ከልብ አመሰግናለሁ። እስቲ እንግዶቼ ራሳችሁን አስተዋውቁልኝ።
እሺ፣ አመሰግናለሁ መምህር ደመቀ በለጠ። ስሜ ከፈለኝ ድንቁ ገብረ ማርያም ይባላል። የነጸብራቅ የገንዘብ ቁጠባ ህብረት ስራ ማህበር ስራ አስኪያጅ ነኝ። ዛሬ በብድር ዙሪያ ለመነጋገር እና ለአባላት ገለጻ ለማድረግ ስለጋበዝከኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ስሜ ረዲት ስንታየው ይባላል። የነጸብራቅ የገንዘብ ቁጠባና ብድር የህብረት ስራ ማህበር የማህበሩ የብድር ባለሙያ ነኝ።
እሺ፣ በቅድሚያ ሁለታችሁንም ፈቃደኛ ሆናችሁ በመምጣታችሁ በድጋሚ ላመሰግን እፈልጋለሁ። አቶ ከፍ ያለው፣ እስቲ ቅድሚያ ለእርስዎ ላድርግና አንድ አባል ወደ ማህበሩ መጥቶ ብድር መበደር ቢፈልግ ምን አይነት ሂደቶችን መከተል አለበት?
እንግዲህ ነጸብራቅ የገንዘብ ቁጠባ ህብረት ስራ ማህበር ዋናው የተመሰረተው ለአባላቱ የቁጠባ አገልግሎትና የብድር አገልግሎቶችን መስጠት ስለሆነ አንድ አባል የነጸብራቅ የህብረት ስራ ማህበር አባል ከሆነ በኋላ ብድር ቢያስፈልገው ለመውሰድ የሚጠበቅበት መስፈርቶች እጅግ ዝቅተኛና ቀላል የሆኑ መስፈርቶች ናቸው። የመጀመሪያው ለ6 ወራት ቆይታ ሊኖረው ይገባል። ያም ማለት በቁጠባ 6 ወራትን መቆየት አለበት። በዚህ ጊዜ ውስጥ የብድሩን 25% በቁጠባና በ share ማስቀመጥ ይጠበቅበታል። ይህም 100,000 ብር የሚፈልግ ተበዳሪያችን ቢያንስ በቁጠባና በእጣው 25,000 ብር መቆጠብ አለበት። 200,000 ብር የሚፈልግ አባላችን እንዲሁም 50,000 ብር እያለ 1 ሚሊዮን ብር የሚፈልግ ደግሞ እስከ 250 ሺህ ብር ድረስ ማስቀመጥ ይጠበቅበታል ማለት ነው። እነኚህ የቆይታ ጊዜ 25% የብድሩን ካሟላ በኋላ ሶስተኛ የሚጠበቅበት መስፈርት የብድር ሰነዶችን እና አስፈላጊ ሂደቶችን ማሟላት ነው። መታወቂያ፣ የጋብቻ ሰርተፊኬት፣ ብድሩን የሚበደረው ለቢዝነስ ስራ ከሆነ business plan ማዘጋጀት አለበት። ስራውን የሚያስፋፋም ከሆነ ነባሩ ስራው ምን ሁኔታ ላይ እንዳለ የሚያሳይ የ business plan ሰርቶ ማቅረብ አለበት። እነዚህን ካቀረበ በኋላ ሌላው ብድር በባህሪው ሂደት ስለሆነ የማይቋረጥ አንድ ያለቀ የሚባል ነገር ስላልሆነ ከብድር ሰነዶች ጋር ተያይዞ የሚቀርቡ በብድር ባለሙያ እንዲሁም ደግሞ በብድር ኮሚቴ የሚጠየቁና እንዲሟሉ የሚፈለጉ ነገሮች ካሉ ደግሞ እነዛም በሂደት እያሟላ ብድር approve ሲደረግለት እና ብድር ደግሞ ይሰጠው ተብሎ ሲወሰድ ብድር ወደ መውሰድ እና ብድር ወደ መመለስ ሂደት ይሄዳል ማለት ነው። ይሄን ሁሉ የምገልጽልህ ግን የአንድ ቀን ስራ ሳይሆን የአንድ ወር የሁለት ወር ስራ ነው ማለት ነው።
አመሰግናለሁ አቶ ከፍ ያለው። ወይዘሪት ረድኤት ስንታየው ወደ አንቺ ልምጣና ለአባላቶቻችሁ ምን ምን አይነት የብድር አይነት ነው የምታቀርቡት?
እሺ፣ አመሰግናለሁ። እንደ ተበዳሪዎቻችን የብድር ፍላጎት መጠን የምንሰጣቸው የብድር አይነቶች የተለያዩ ናቸው። ከእነሱ ውስጥ አንደኛው ለማህበራዊ ጉዳይ የምንሰጠው የብድር አይነት ነው። ለማህበራዊ ጉዳይ ስንል ለሰርግ፣ ለልደት፣ ለክርስትና፣ የቤት ዕቃ ለማሟያ እንዲሁም ለማህበራዊ ፍጆታ የሚሆኑ የብድር አይነቶች ናቸው። ሁለተኛው የብድር አይነት ለንግድ ስራ ማስፋፊያ ነው። የንግድ ስራ ማስፋፊያ ስንል አዲስም ሊሆን ይችላል፣ ነባርም የንግድ ስራ ሊሆን ይችላል። አዲስ ከሆነ በማህበሩ ባለሙያዎች እገዛም ጭምር ተደርጎላቸው የሚጀምሩት የብድር አይነት ነው። ሁለተኛው ደግሞ የጀመሩትን የንግድ ስራ የሚያስፋፉት ነው። ይህ ማለት already ስራ ውስጥ ያሉት ስለሆኑ ስራውን ስለሚያውቁት የአዋጭነት ጥናት አቅርበው የሚወስዱት የብድር አይነት ነው። ሶስተኛ የብድር አይነታችን ለተሽከርካሪ ግዢ ነው። የተሽከርካሪ ግዢ ስንል ለባጃጅ ሊሆን ይችላል፣ ዳማስ፣ ፎርስ እነዚህ የመሳሰሉትን የተሽከርካሪ አይነቶች እነሱንም ደግሞ አዲስም ወይም ደግሞ ያገለገለ ተሽከርካሪ ሊሆን ይችላል። ለእነዚህ አይነት ብድር አገልግሎት እንሰጣለን። ሌላኛው ደግሞ አራተኛው የቤት መጨረሻ ነው። የቤት ማስጨረሻ ስንል ቤት ጀምረው ወይ መሰረት አውጥተውለት ሊሆን ይችላል።
የጀመሩት ቤት ካለ ያንን የሚጨርሱበትን ብድር እናቀርባለን። ወይም ደግሞ መሰረቱ ቤቱን ገንብቶለት finishing part ከሆነ የቀራቸው ለዛም የምንሰጠው የብድር አይነት አለ። የመጨረሻው አምስተኛው አስቸኳይ የብድር ጥያቄ የምንለው ነው። አስቸኳይ የብድር ጥያቄ የምንቀበለው አስቸኳይ የሆነ ፍላጎት ላላቸው ነው። ከነዛ ውስጥ ለምሳሌ ለሕክምና ጉዳይ ከሆነ፣ አባላችን በብር እጦት ምክንያት ህይወቱ አደጋ ላይ ከሆነ ብር አበድረን እሱ ጤናውን ሲመለስለት የሚመልስልን የብድር አይነት ነው። ሁለተኛው ደግሞ ለትምህርት፣ የትምህርት ስንል አንድ ሰው መማር መለወጥ እየፈለገ በብር እጦት ምክንያት መማር ካልቻለ ለእነሱ የምናቀርብላቸው የብድር አይነት ነው። እነዚህን የመሳሰሉ አስቸኳይ የምንላቸው የብድር አይነቶች አሉ። ለእነሱ የምንሰጠው የብድር አይነት አለ ማለት ነው።
አመሰግናለሁ ወይዘሪት ረድኤት። እስቲ ወደ አቶ ከፍ ያለው ልምጣና ለምትሰጡት የብድር አገልግሎት ምን ያህል ወለድ ታስከፍላላችሁ ማለት ነው? ወለድ ምን ያህል ታስከፍላላችሁ? እዛው ጋር ልቆይና እርስዎ ጋር ለምትሰጡት የብድር አገልግሎት የምታስይዙት ዋስትና ምንድን ነው? ሁለት ጥያቄዎችን ነው ተደራራቢ ያመጣሁበት።
አመሰግናለሁ። ለምንሰጠው ብድር የምናስከፍለውን የወለድ ምጣኔና ለምንሰጠው ብድር የምናስከፍለውን የምንይዘውን collateral ወይም ደግሞ መያዣ ከመግለጼ በፊት ብድር ማህበሩ ለአባላቱ ብድር የሚሰጠው ከአባላቱ በቁጠባ መልክ የሰበሰበው፣ ይሄ ለሰበሰበው ቁጠባ በየወሩ ወለድ ያስባል ለቁጠባው ማለት ነው። ለምንሰጣቸው የተለያዩ አይነት የቁጠባ product ኦች የተለያየ አይነት ወለድ እንከፍላለን ለእኛ ሲሆን፣ ከአባላቶቻችን ደግሞ ሲበደሩ ለተበደሩት ብድር ወለድ እናስከፍላለን ማለት ነው። ይሄ የምናስከፍለው ወለድ ዝቅተኛው 12.5 ሲሆን ከፍተኛው ጣሪያ ደግሞ 15.5 ነው። ይሄ በአጭር ጊዜ፣ በመካከለኛ ጊዜ እና በረጅም ጊዜ ተደርጎ የተከፋፈለ ነው። በአጭር ጊዜ ብድር እስከ 2 ዓመት አባላት የሚመልሱ ከሆነ፣ ለቅድም የብድር ባለሙያዋ እንደገለጸችው ለየትኛው ብድር ይሆናል የመመለሻው ጊዜ የአጭር ጊዜ ከሆነ 12.5% እናስከፍላለን። በመካከለኛ ጊዜ ብድር ከሆነ ደግሞ ይህም ቢዝነሱ የተለያየ እና ፍላጎቱ የተለያየ ሊሆን ይችላል፣ እስከ 14.5% ድረስ እናስከፍላለን። የረጅም ጊዜ ብድር ደግሞ እስከ 8 ዓመት እስከ 10 ዓመት የሚመለስ ከሆነ ደግሞ እስከ 15.5% እናስከፍላለን ማለት ነው። ይሄ የብድር ወለድ ከሌሎች የፋይናንስ ተቋማት አንጻር ስናየው በጣም ዝቅተኛና ተመጣጣኝ የሚባል፣ ምክንያቱም እኛ ለብድር የምናውለውን ገንዘብ ከአባላቶቻችን ስለሆነ የምናመጣው አባላቶቻችን የብድር መመለሻ ጫና እንዳይኖርባቸው የተመጣጠነ የወለድ ክፍያ እንዲከፍሉ ነው የምናደርጋቸው። ስለዚህ የምናስከፍላቸው የወለድ መጠን ከ12.5% እስከ 15.5% ይሆናል ማለት ነው። ይህንንም ብድራቸውን ከፍለው ሲያጠናቅቁ አሊያም ደግሞ ብድራቸውን መዝጋት በቆሙበት ጊዜ መታሰብ የሚያቆም ነው ማለት ነው። ይሄ ለ3 ዓመት ሊበደር የፈለገ ሰው በ12.5 በ14.5% ከማህበሩ ጋር agreement ፈጽሞ እሱ ግን ዓመት ከፍሎ ዛሬ ብድሬን አጠናቅቃለሁ ቢል ብድሩ የዛን ዕለት ይቆማል ማለት ነው። ሄደን ወደፊት ያልከፈለበትን ያልሰራባቸውን ጊዜያት አናስከፍለው agreement ኡ ቢኖረን የ3 ዓመት እኛ በወለድ አከፋፈል ላይ ይሄንን እናደርጋለን። ለምናበድረው ብድር ደግሞ ምንድን ነው ዋስትና ላልከኝ ትክክል ነህ። ብድር የአባላቶቻችን ገንዘብ ነው፣ መመለስ አለበት። ለሚበደሩ ሰዎች ደግሞ የስራ ካፒታል ነው። ስለዚህ እነሱም ደግሞ መበደር አለባቸው። ነገር ግን ይሄ የሚበደሩት ብድር ለመመለሱ ደግሞ ዋስትና ያስፈልገዋል። የትኛውን ብድር ዝም ብሎ አይሰጥም። አንደኛ ለምናበድራቸው ብድሮች የጠለፋ ዋስትና እንይዛለን። ያ ማለት አንዱ አባላችን ወይ ሁለት አባላት ለተበዳሪ አባላት ባላቸው እኛ ጋር ባላቸው እጣና እኛ ጋር ባላቸው የቁጠባ መጠን ለተበዳሪ ዋስ ሆነው ያለምንም ሌላ ነገር በፊርማቸው ብቻ አረጋግጠው በሚሞላ ፎርም በፊርማቸው ብቻ አረጋግጠው ያ ተበዳሪ ብድር እንዲወስድ ይደረጋል ማለት ነው። ሁለተኛው መያዣችን ደግሞ የደሞዝ ዋስትና። ይሄ ከየትኛው ድርጅት መንግስታዊም ሆነ የግል ድርጅት ተበዳሪው ለተበዳሪው ዋስ የሚሆን ሰው ከተገኘና ዋስ ሆኖ ተበዳሪው ባይከፍል እሱ ተበዳሪውን ተክቶ የቀረውን ዋናውንና ወለዱ በተባለው ጊዜ የሚከፍል ከሆነ ከዛ መስሪያ ቤት የሚመጡ የብድር ደብዳቤዎችን በመያዝ ለአባላቶቻችን ለደሞዝ ዋስትና ብድር እንሰጣለን ማለት ነው። ሶስተኛው በመያዣ በሊብሬ፣ በተሽከርካሪ ሊብሬ፣ በሶስት እግር፣ በባለ ሶስት እግሮች፣ በባጃጅ፣ በፎርስ፣ እንዲሁም ደግሞ በዳማስ፣ በቤት መኪኖች እንደዚህ በተለያዩ ተሽከርካሪዎች ሊብሬ አምጥተው በመንገድ ትራንስፖርት እግድ ከተጻፈበት ከተሰራና እንዲሁም ደግሞ ያ ተሽከርካሪ ኢንሹራንስ የተገባለት ከሆነ ብድር በዛ እንሰጣለን። አራተኛው ደግሞ የቤት ካርታና ፕላን ነው። ተበዳሪዎች የነሱም ሊሆን ይችላል፣ የሌላ ሶስተኛ ወገንም ሊሆን ይችላል። ፈቃደኝነታቸው ከታከለበትና ለብድር አገልግሎት መያዣ እንዲሆን ፈቃደኞች ከሆኑ ይሄ ደግሞ በከተማ ልማት ቢሮ እግድ ተጽፎበት ደብዳቤ ሲመጣልን ያንን በመያዝ ብድር እንሰጣለን ማለት ነው። አምስተኛውና የመጨረሻው የሚሆኑ እንደ አማራጭ ያቀረብነው የአክሲዮን ማህበራት ሊሆኑ ይችላሉ፣ የአክሲዮን ድርጅቶች ሊሆኑ ይችላሉ። እዛ ላይ share ካላቸው አባላት የባንኮች፣ የኢንሹራንሶች እንዲሁም የልማት ድርጅቶች አክሲዮን ካላቸው የዛ የአክሲዮን ሰርተፍኬት ተይዞ ብድር ልንሰጣቸው እንችላለን። እንዲሁም ቅድም ያላነሳሁት አባላት ባላቸው እኛ ጋር ባላቸው በቁጠባና በብድር ያለምንም ዋስትና ያላቸውን ደግሞ ራሱኑ መበደርና መመለስ ይችላሉ ማለት ነው። በእነኚህ በአምስት የብድር ዋስትናዎች አባላቶቻችንን ለማገልገል አሁንም እያገለገልን ነው። አሁን በተጠቀሱት ቢያንስ በደሞዝ ዋስትና ብድር ሰጥተናል፣ በጠለፋ ዋስትና ብድር ሰጥተናል፣ በተሽከርካሪ ሊብሬ ብድር ሰጥተናል፣ በቤት ካርታና ፕላን እግድ ተሰርቶለት ብድር ሰጥተናል እና የዋስትና አይነቶቹም እነዚህን ይመስላሉ። አሁንም ደግሞ ነጸብራቅ የገንዘብና ብድር ቁጠባ ኃላፊነት የተወሰነ ህብረት ስራ ማህበር እነዚህን ዋስትናዎች ይዞ ብድር እየሰጠ ይገኛል።
አመሰግናለን አቶ ከፍያለው። ወደ ወይዘሪት ረዴት ልሂድና አሁን ላይ ምን ያህል መጠን ብድር ነው እየሰጣችሁ ለአባላት? ምን ያህል መጠን ነው እየሰጣችሁ?
እሺ፣ ያው ይህም የብድሩ መጠን እንደ አባላቶች ፍላጎት የሚለያይ ከ10,000 ብር ጀምሮ ብድር የሚፈልግ ሰው ካለ እኛ ዝቅተኛውን ያለውን ያህል ማለት ነው፣ ወይም ደግሞ ካለው ከአራት እጥፉ አንሶ ከ10,000 20,000 ሊል ይችላል። ከዛ ጀምረን እስከ 1 ሚሊዮን ድረስ የብድር አቅርቦት እየሰጠናቸው እንገኛለን ማለት ነው። ይሄ ማለት ለምሳሌ አንደኛ አባላችን 6 ወር በተከታታይ ዝቅተኛውን የማህበሩን ቁጠባ የቆጠበ፣ ከ400 ብር ጀምሮ የሚባለው ዝቅተኛውን ቁጠባ የቆጠበ፣ እንዲሁም ዝቅተኛውን የማህበሩ share የገዛ፣ share ማለት እስከ 5,000 ድረስ ከገዛ፣ ያ ተደምሮ ለአራቱ እንኳን ቢባዛለት እስከ 29,600 ድረስ መበደር ይችላል። ግን ተበዳሪ ፍላጎቱ ከዛ በታችም ከሆነ ወይም እዚህ ድረስም ከሆነ በዝቅተኛው ባለው ራሱ እፈልጋለሁ ካለ በስድስተኛው ወር ላይ እስከ 29,600 ከዝቅተኛው ጀምሮ መነሳት ይችላል። አሁን ላይ እየሰጠን እስካለ ነው እስከ 1 ሚሊዮን ድረስ መበደር ይችላል ማለት ነው።
እሺ፣ አመሰግናለሁ። አንቺ ጋር ልቆይና ረዴት፣ እስካሁን ለምን ያህል አባላት ሰጥታችኋል? ለምን ያህል አባላት በምን በምን ዘርፎች ምን ያህል ብር ሰጣችሁ?
እሺ፣ ለ142 አባላቶቻችን ቅድም በጠቀስኳቸው በአምስቱም የብድር ዘርፎች ለ142 ተበዳሪ ብድር ሰጥተናል። ለእነሱ አጠቃላይ ወደ 38,017,150 ብር ብድር ለቀናል። ከእነሱ ውስጥ 89ኙ ወንዶች ናቸው፣ እንዲሁም 54ቱ ሴቶች ናቸው ማለት ነው። ለወንዶች እስከ 28 ሚሊዮን 59 ሺህ ድረስ ሰጥተናቸዋል። ለሴቶች ለ54 ሴቶች ደግሞ 10 ሚሊዮን 57 ሺህ ለእነሱ ይህን ያህል ብድር ሰጥተናል ማለት ነው።
በጣም ጉድ በእውነት 38 ሚሊዮን ማለት ለ142 ሰው መስጠት ማለት በጣም ስኬታችሁን ያሳያል። በአንድ ዓመት ጉዟችሁ ውስጥ ይሄ የእናንተ ስኬት የማህበሩ ስኬት እንደሆነ ያሳያል። ሌሎች ተቋማት ላይ አንድ ሰው ሊወስደው ይችላል ይሄን ነበር። እናንተ ግን የተነሳችሁበትን ዓላማ ማለትም ዝቅተኛው ማህበረሰብ ወደ መካከለኛው ያደረጋችሁት ይሄ ያሳያል። አቶ ከፍያለው ወደ እርስዎ ልምጣ እና በዚህ በብድር አሰጣጥ ዙሪያ ላይ ምን ችግር አጋጠማችሁ? እናንተስ መፍትሄ ብላችሁ የወሰዳችሁት ምንድን ነው?
ጥሩ፣ እንግዲህ ቅድም በብድር ባለሙያዋ የተሰጠው የብድር አይነት እና የብድር ስርጭቱን ሲነገር በጾታ እንግዲህ ያው ሴትም ወንድም ተበዳሪዎቻችን አሉ። በስራ አይነት ወይም ደግሞ በተሰማሩበት የስራ ዘርፍ ደግሞ እንደተጠቀሰው ከተሽከርካሪ ከባለ ሶስት እግር ባጃጅ፣ ፎርስን እና ዳማስን ጨምሮ በ emergency ወይም ደግሞ በድንገተኛ ብድር ለህሙማን ለታመሙ ሰዎች እስከ መድረስ ይሄ ብድር ያጠቃልላል ማለት ነው። ይሄ ብድር ሲሰጥ ግን የራሱ challenge ም የራሱም ደግሞ በጎ ነገርም ነበረው። ሁሉ ነገር ያው ችግር ብቻ አይሆንም እና ውጤታችንም የሰራንበትም ነው ያገኘነውም ነውና 142 ተበዳሪዎች ይህንን ገንዘብ ተበድረው በኢኮኖሚ ውስጥ ሲንቀሳቀሱ ትልቅ ትልቅ እመርታ ነው። ቅድም አንተ በንግግር እንደገለጽከው ይህንን ብድር አንድ ሰው ተበድሮት ቢሆን ኖሮ እርግጥ ኢኮኖሚ ውስጥ የራሱ የሆነ ተጽዕኖ ያደርሳል። ግን 142 አባላት ይህንን ገንዘብ ተከፋፍሎ ሲሰሩ በ142 የቤተሰብ አባወራ ውስጥ ምን አይነት significant የሆነ ለውጥ እንደሚያመጣ መረዳት ይቻላል። ስለዚህ የገጠሙን ችግሮች የመጀመሪያው የፋይናንስ እጥረት ነው። እንግዲህ እኛ ከተመሰረትን አሁን 2 ዓመት ከ9 ወር አልፈናል። በዚህ ጊዜ ውስጥ ሊኖረን ይገባል ተብሎ የሚጠበቅ የፋይናንስ አቅምም ብዙ ነው ወይም ደግሞ እንደዚህ ነው ተብሎ ላይገመት ይችላል። ያለንም ደግሞ የሚናቅ አይደለም። ያለንን ቢያንስ 80% ብድር ላይ ሆነ ነው። አባላቶቻችን ቁጠባና ብድር ስለሆነ ዓላማችን አባላት እንዲቆጥቡ አበረታተናል። የቁጠባ ስራ እንዲካሄድ አድርገናል። ከዛ በኋላ ደግሞ በቁጠባ የተሰበሰበውን ገንዘብ ደግሞ መልሰን ለብድር አገልግሎት አውለናል። ስለዚህ በብድር አሰጣጡ ውስጥ challenge የሆነብን የፋይናንስ እጥረት ነው የመጀመሪያው። ይሄ ደግሞ ማንኛውም የፋይናንስ ተቋም ሊገጥመው የሚችል፣ ሊከሰት የሚችል፣ ሊፈታም የሚችል፣ ተከስቶ አንድ የሚቀር ሳይሆን ሀብት በተሰበሰበ ጊዜና ካፒታል ወደ ማህበሩ በመጣ ጊዜ ደግሞ solve የሚሆን ነገር ነው። ያ አጋጥሞናል። ያ ደግሞ ወደ ምን አምርቷል? አባላቶችን በየወሩ በወረፋ ወይም ደግሞ በተራ እንዲሰጣቸው አድርጎናል። ይህን ደግሞ አባላት ከምን አንጻር አይተውታል? ያው ከብድር ቆይታ አንጻር ትቆያላችሁ የሚል አይነት እንትን አንድምታ እንዲኖርባቸው አሳድረው። ይሄ ያደረገው እንደ ነጸብራቅ እንደተሰማራበት የፋይናንስ ዘርፍ። ስለዚህ የመጀመሪያውና ትልቁ የፋይናንስ እጥረት ነው። ይሄ ደግሞ አሁን ላይ በሀገሪቷም ደረጃ የኢኮኖሚ እንቅስቃሴ እሱም አንድ ተጽዕኖ አለው። ዓለም አቀፋዊና ሀገር አቀፋዊ ክስተቶች ቀጥታ በፋይናንስ ላይ የሆነ ተጽዕኖ አላቸው ነው። ይህም የፈጠረው የፋይናንስ እጥረቱ ነው። የአባላቶቻችንን የብድር ፍላጎት እናሟላ ብንል ቢያንስ በየወሩ 10 ሚሊዮን ብር ለብድር ማቅረብ አለብን። እኛ ግን አሁን እግዚአብሔር የተመሰገነ ይሁን በየወሩ ብድር ስንሰጥ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን እየሰጠን በአማካኝ እየሄድን ነውና የፋይናንስ እጥረቱ ያው በቀጣይ ጠንክረን ከሰራንበት ይፈታል። ሁለተኛው ችግር የአባላት ስለ ብድርና ስለ ፋይናንስ ያላቸው ግንዛቤ፣ ብድር ዛሬ ጠይቀው ዛሬ የሚሰጥ ይመስላቸዋል። ወይም ደግሞ ለብድር የሚያስፈልጉ ነገሮች እንዲያሟሉ ሲጠየቁ ከባንክ የተለየ ነገር ያልጠየቅናቸው ወይ ደግሞ ልዩ ነገር ያመጣንባቸው ይመስላል። ይህንን ምንድን ነው፣ አንድ ተበዳሪ እኛ የምናውቀው በብድር ሰነድ ነው። ነገ የውጭ ኦዲተር መጥቶ ነጸብራቅን ሲገመግመው በ document። ስለዚህ የትኛውም ተበዳሪ የተሟላ document ሊያቀርብ ይገባል ማለት ነው። ከጋብቻ ሰርተፊኬት፣ ከመታወቂያ፣ ለስራ ከሆነ ከአዋጭነት ጥናትና ከ business plan ኣቸው ዝግጅት ጀምሮ እነዚህ document ኦች ሊሟሉ ይገባል። ምናልባት የ emergency ብድር ከሆነ የብድር ጥያቄው ፎርም ይሞላል፣ የጋብቻ ሰርተፊኬት ያቀርባል፣ መታወቂያና ተያያዥ ነገሮችን ያቀርብና ብድሩ ተሳክቶለት ይሄዳል። ነገር ግን ለቢዝነስ የሚበደሩ ሰዎች አሊያም ደግሞ ለግንባታ የሚበደሩ ሰዎች ያ ስራ ምን ላይ እንደሚውል ወይ ደግሞ ያ ገንዘብ እዛ ስራ ላይ ገብቶ ይመለሳል አይመለስም የሚባለው ነገር መጠናት አለ። ያ ደግሞ document ይፈልጋል። ስለዚህ እነዚህ አይነት ነገሮችን በማሟላት ሂደት ውስጥ ያው አባላት ስልቹ መሆን፣ እንዳልኩ ቅድም ለፋይናንስ ሂደት ወይም ደግሞ ለብድር ሂደት ሙሉ የሆነ ግንዛቤ አለመኖራቸው እነኝህን challenge ኦች ፈጥሯል። ሌላው ቀጥታም ይሁን ምናልባት percent ኡ ይለያይ እንጂ ሌሎች የፋይናንስ ተቋማት ብድር አለማበደራቸው ጫናው እኛ ላይ ነው። ለምሳሌ ባንክ ስትሄድ አሁን ባንኮች በቅርንጫፍ ደረጃ ውስን ናቸው በዚህ ዓመት ብድር የሰጡት data ስለምንሰበስብ ማለት ነው። ስለዚህ እዛ ጋር ይፈለግ የነበረው የፋይናንስ አቅርቦት ወደዚህ መጥቷል ማለት ነው። ጫና እኛ ላይ መጥቷል ማለት ነው በጥየቃ ረገድ። ስለዚህ ቅድም እንደገለጽኩልህ የፋይናንስ አቅርቦቱ እጥረት፣ የአባላት ስለ ፋይናንስ ግንዛቤው እነዚህ እና የውጭ ደግሞ የውጭ ተጽዕኖ፣ የብድር limit መሆን እነዚህን ፈጥሮ ችግሮች አጋጥመውናል። ግን የሚፈታ ነው። እንደ ማንኛውም የፋይናንስ ዘርፍ ይሄ እየተፈታ እየተፈታ የሚሄድ። በብድር አመላለስም ረገድ የአባላት ከብድር ጋር የፕሮግራም አለመሆን፣ አሁን በርካታ ፕሮግራሞችን ይጀምሩና ብድር ከኛ ይወስዳሉ። እቁብ ደግሞ በሳምንቱ ይጀምራሉ። ያው የሰው ልጅ ቶሎ እንዲሳካለት ከመሻቱ የተነሳ እዛም እዛም የሚጀምሯቸው ፕሮግራሞች በብድር አመላለስ ላይ ጫና ይፈጥራሉ። ስለዚህ እነዛን ነገሮች እያስረዳ እኛን ምርጫ ካደረጉ እኛን የመጀመሪያ ተከፋይ አድርገው እንዲሄዱ ይሄን ለአባላቶቻችን ግንዛቤ እየፈጠርን ነው። እነዚህንና አንዳንድ ጥቃቅን የሆኑ ችግሮች ገጥመውናል።
አመሰግናለሁ አቶ ከፍያለው። እስቲ ወደ ረዴት ልምጣና እንግዲህ ያው የተያያዘ ጥያቄ ነው የሚሆነው። እንግዲህ በርካታ አባላቶቻችሁን ብድር ሰጥታችኋል። ለእነዚህ ብድር ለሰጧቸው የብድር አመላለሳቸው ምን ይመስላል? አመላለሳቸው የእናንተስ ክትትል ምን ይመስላል?
እሺ፣ ብድር እኛ ከሰጠን በኋላ የምንከታተልበት የራሳችን የሆነ የተለያየ መንገድ አለን። ነገር ግን እዛ ደረጃ ከመድረሳችን በፊት እኛ አስቀድመን ብድር ከመውሰዳቸው በፊት የምንሰራቸው ስራዎች አሉ። ለአንድ ተበዳሪ ብድር ሰጠን ማለት መመለስ ላይ ጫና እንዳይፈጥርበት የምንሄዳቸው የተበዳሪውን personal የሆነ የአቅሙን ሁኔታ እናያቸዋለን ማለት ነው። ለምሳሌ ተበዳሪው የሚበደረው ለፍጆታ ከሆነ፣ ለማህበራዊ ፍጆታ ከሆነ የሚመልሰው ካለው ገንዘብ ላይ ነው ወይ ከሚያገኘው ገቢ ላይ ነው ማለት ነው። ስለዚህ ያለውን የሚመልሰውን የብድር መጠንና አስቀድመን ያለውን የገቢ ሁኔታ ሰርተን ይህን ያህል እንደሚችል እነግረዋለን። ጫና እንዳይፈጥር፣ ብድር ከወሰደ በኋላ ጫና እንዳይመጣበት ማለት ነው። ከዚህ ውጭ ደግሞ ብድር ከተበደሩ በኋላ የራሳችንን መከታተያ መንገዶች አለን። ያንን ለእኛ ለራሳችን ያዘጋጀነውን ደግሞ መልሰን ደግሞ ለአባላቶች፣ ለተበዳሪ አባላቶች እንሰጣቸዋለን መከታተያውን። አንደኛው በዚህ መንገድ ይከታተሉታል። ሁለተኛው ደግሞ እኛም ራሳችን የማስታወሻ ቀን አለን። ብድራቸው ከመድረሱ ከ5 ቀን በፊት ቀደም አድርገን እነግራቸዋለን። ማስታወሻን መልእክትም በስልክም ደውለን እናሳውቃቸዋለን ማለት ነው።
አመሰግናለሁ። እንግዲህ በርካታ ጥያቄዎች ሊነሱ ይገባል ምትሉ አባላቶቻችን በብድር አሰጣጥ አመላለስ ዙሪያ ይሄ ጥያቄ ቢጠየቅልኝ የምትሉት ካለ በዩቲዩብ፣ በቴሌግራም ቻናላችን፣ በፌስቡክ ገጻችን በዛ ተከተሉና ጻፉልን። ወይም አድራሻችን በሚገኘው 06 ቀበሌ ፊት ቢሮአችን ጽሕፈት ቤታችን ተገኝታችሁ የፈለጋችሁትን ጥያቄ ስለ ብድር አመላለስም ሆነ ስለሌላ ብትጠይቁን በእንደዚህ አይነት መድረክ ጥያቄዎቻችሁን መልስ ልንሰጣችሁ እንችላለን። እንግዶቼ የመጨረሻ ጥያቄ ለሁለታችሁም ላቅርብ። በመጨረሻ እስቲ ከተበዳሪ አባላት ምን ይጠበቃል? በዛው የምታስተላልፉት መልእክት ካለ እድሉን ለእናንተ ልስጥ። ወይዘሪት ረዴት ልጀምር።
ያው በስተመጨረሻ ማለት የምፈልገው ተበዳሪ አባላቶች በተሰጣችሁ ጊዜ በተቀመጠላችሁ የብድር ተመላሽ schedule በዛ መሰረት ቀናችሁን ጠብቃችሁ ብድራችሁን መልሱ ነው። ይሄ ማለት ካላስፈላጊ ቅጣት ራሳችሁን እንድጠብቁ ነው። ከዛ ውጪ ለነጸብራቅ አባላቶች እንዲሁም ደግሞ ለነጸብራቅ አባል ላልሆናችሁ ኑ፣ ቆጥቡ፣ ተበደሩ፣ አብረን እንደግ ማለት እፈልጋለሁ።
አመሰግናለሁ። አቶ ከፍያለው።
እሺ፣ ያው ከአባላቶች ብዙ ነገር ይጠበቃል። የመጀመሪያው ከተበዳሪ አባላት ቅድም የብድር ባለሙያው እንዳለችው ብድራቸውን በወቅቱ መመለስ ይጠበቅባቸዋል። ይህ ማለት እነሱ ሲመልሱ ለቀጣይ ተበዳሪ ያ ገንዘብ የብድር ምንጭ ነው ማለት ነው። ቁጠባቸውን ደግሞ በወቅቱ መቆጠብ አለባቸው። እኛ ጋር ለየት የሚለው ብድሩ አንድ አባል ብድሩን ብቻ አይደለም የሚመልሰው፣ በየወሩ የሚጠበቅበትንም ደግሞ ወርሃዊ ቁጠባ መቆጠብ አለበት። ይሄ ወርሃዊ ቁጠባ የሚያገለግለው ምንድን ነው? መጀመሪያ ሲበደር የተበደረው 25% ለሁለተኛ ዙር ብድር አድርጎ ይጠብቅ። ይሄ ማለት 100,000 ብር እኛ ጋር አስቀምጦ 400,000 ብር የተበደረ አባል ብድሩን በ3 ዓመት ከፍዬ ጨርሳለሁ ካለ በየወሩ የሚመልሰው የብድር ተመላሽ ገንዘብ አለ። Plus ደግሞ በየወሩ የሚቆጥበው ቁጠባ አለ። ስለዚህ ይሄ ተበዳሪያችን ከ3 ዓመት በኋላ ብድሩን ከፍሎ ሲጨርስ ባጃጅ ከገዛ ባጃጅ አትርፏል፣ ፎርስ ከገዛ ፎርስ አትርፏል። አሊያም ደግሞ ገንዘብ ሊፈታው የሚችለው ችግር ከሆነ ችግሩን ፈቷል ማለት ነው። በተጨማሪ ሁለተኛ ዙር ብድር ቢፈልግ መጀመሪያ ሲበደር ያስቀመጠው 100,000 ብርና 3 ዓመት ብድሩን እየመለሰ የቆጠበው የ3 ዓመት ቁጠባ አለው ማለት ነው። ስለዚህ ሶስተኛው ዓመት ላይ ሁለተኛ ብድር ልበደር ቢል ከዜሮ አይጀምርም። ቢያንስ ከ3 ዓመት በፊት ከተበደረው 50% ከፍ ብሎ ገንዘብ አለው ማለት ነው። ስለዚህ እኛ በዚህም ጥሩ አባላት ነው ለተደጋጋሚ ብድር እንጋብዛቸዋለን ወይ እናነሳሳቸዋለን እና ቁጠባቸውንም በአግባቡ እንዲቆጥቡ የብድር ተመላሻቸውንም በወቅቱ እንዲመልሱ ይሄ በታማኝነት በቅንነት እንዲወጡት እየጠየኩኝ አዳዲስ ብድር ተበዳሪዎች ደግሞ ከነሱ የሚጠበቅ ነገር ደግሞ አለ። ማንኛውም ብድር እንትን ነው፣ ዑደት ነው። ቀድሞ ከተበደረው ተበዳሪ ገንዘብ ተሰብስቦ በየወሩ ከሚቆጥቡ ቆጣቢዎች ገንዘብ ተሰብስቦ ከዛ በኋላ ደግሞ የብድር ሂደቶችን ተከትለን ነው ለሁለተኛው ተበዳሪ ገንዘብ የምናዘጋጅለት። ስለዚህ ይሄ ዑደት ወይም ደግሞ ይሄ ሂደት የሚፈልገውን ጊዜ እስኪጨርስ ድረስ አባላት ሊታገሱ ይገባል ማለት ነው። ስለዚህ አዲስ ተበዳሪዎች ብድር ተፈቅዶላቸው ኑ ውሰዱ ተብለው ጊዜ እስኪነገራቸው ድረስ ቢያንስ የብድር ሂደቱ ጠብቀው እንዲሄዱ ነው። እኛ አንድ ቀን ከአባላቶቻችን በቁጠባ የተቀበልነው ገንዘብ ያላግባብ እንዲቀመጥ አንፈልግም። እኛ ጋር የሚቀመጥ 20% saving የማህበሩ፣ ከሱ ውጭ ሁሉም ሌላው ትርፍ 80% ገንዘብ ወደ ብድር እንዲውል ነው የምንፈልገውና አባላቶቻችን ገንዘብ ሳይበደሩ ገንዘብ idle ሆኖ እንዲቀመጥ አንፈልግም። የሰበሰብነውን ገንዘብ ወደ ብድር እንዲሄድ ስለምንፈልግ፣ ነገር ግን ያ ገንዘብ ተሰብስቦ አስፈላጊ የብድር ሂደቶች አልፎ እስኪሄድ ድረስ አባላት በትዕግስት መጠበቅ አለባቸው። ሁለተኛ፣ አላስፈላጊ እቅድ መያዝ የለባቸው። ማንኛውም የነጸብራቅ አዲስ ተበዳሪ አንድ ነገር የሚገዛው ከነጸብራቅ ገንዘብ ከወሰደ በኋላ እንጂ ገዝቶ መጥቶ ውል ተዋውሎ መጥቶ እኛ ጋር ደግሞ ብድር ስጡኝ ይሄ ነገር ገጥሞኛል ሊል አይገባውም ማለት ነው። መጀመሪያ የብድር ሂደቶችን አልፎ ገንዘብ ተፈቅዶለት አካውንቱ ሲገባ ከዛ ጊዜ ጀምሮ ንግግር አሊያም ደግሞ ማንኛውንም የግዢ ውል ፈጽሞ ንብረቱን መግዛት ሌላም ስራ ከሆነ ሊሰራ ይገባዋል ማለት ነው። እና እንደዚህ አይነት ፕሮግራሞችን በታቀደ ከብድር ሂደቶች ጋር እንዲያደርጉ በመጋበዝ፣ ሌሎች ደግሞ የማህበረሰቡ ክፍልና የጅጅጋ ነዋሪዎች እኛ ጋር እየቆጠቡ እየተበደሩ የኢኮኖሚ ክፍተታቸውን እንዲሞሉ፣ ገቢ ያላቸው ተጨማሪ ገቢ እንዲፈጥሩ፣ ገቢ የሌላቸው ደግሞ ስራቸውን አሻሽለው ቁጠባቸውን እኛ ጋር አበራክተው ብድር ወስደው ገቢ እንዲፈጥሩ፣ እንዲሁም ደግሞ እኛ ጋር በመቆጠባችሁ ገንዘባችሁ ለወገኖቻችሁ አሊያም ደግሞ ለደንበኞቻችሁ ለብድር ይውላል ማለት ነው። እዚህ ከተማ ውስጥ ያለ አንድ የቢዝነስ ተቋም ነጸብራቅ ጋር አባል ሆኖ ቢቆጥብ በአንዱ በተዘዋዋሪ የሚሆን በቀጥታ የእሱ ደንበኞች እኛ ጋር ተበዳሪዎች ናቸው። ስለዚህ ከእኛ ጋር ብድር ወስደው ገበያ ላይ ወጥተው ይገዛሉ፣ ይሸጣሉ፣ ይለውጣሉ። አሊያም ደግሞ ያመረቱትን ምርት ለቢዝነስ ተቋማትና ግለሰቦች ያቀርባሉ። ስለዚህ እንደ ሌሎች የቁጠባ ተቋማት፣ የፋይናንስ ተቋማት ጅጅጋ ላይ ያሉ ማንኛውም የህብረተሰብ ክፍል ገንዘቡን ነጸብራቅ ጋር ማስቀመጥ መልመድ አለበት። እነዚህ መልእክቶች እንዲተላለፉ ነው። አመሰግናለሁ።
አመሰግናለሁ። ወይዘሪት ረድኤት ስንታየው የማህበሩ የብድር ባለሙያ፣ አቶ ከፍያለኝ ድንቁ የማህበሩ ዋና ስራ አስኪያጅ፣ እንዲሁም በካሜራ በመብራት በቴክኒክ እየረዱን ያሉ ባለሙያዎችን ከልብ እያመሰገንኩ በሚቀጥለው ፕሮግራም ለየት ያለ ፕሮግራም ይዘንላችሁ እንቀርባለን። ጥያቄዎቻችሁን address በማድረግ ለእናንተ መልእክት እናስተላልፋለን። ሰላም ቆዩን። መልካም ቆይታ።